ራስህ narrate ያደረግ መቅዳት ትችላለህ።
ለምን what about you?
በትክክል የሚታየው እዚህ ጋር ነው። አየኸው አይደል?
ራስስ Actually ሳሉ ይሄን ዛፍ ለምን እንዳመጣህን አላውቅም።
Okay, ይሄ አርባ ምንጭ አርባ ምንጭ ጫካ ውስጥ መደመር የሚባለው ዛፍ፣ as you can see it, ስሩ የተለያየ ነው።
Describe it.
ሁለት independent የሆኑ ዛፎች ከፍ ብለው ሄደው እዛ ጋር merge ያደርጋሉ።
ይገናኛሉ።
Merge አድርገው ይገናኙና ከዛ በኋላ ያለው ቅጠል ሁሉ የጋራቸው።
አብረው ይበላሉ፣ ይመገባሉ፣ ይዋለዳሉ።
ሶስተኛው
እንደ ኦሮሞ፣ አማራ፣ ትግሬ ምናምን።
ማለት እሱን መጨመር ይችላል። ሶስተኛው ደግሞ ይሄ ደግሞ ሌላ independent የሆነ tree ነው።
ዛፍ ነው ራሱን የቻለ።
ይሄም ደግሞ ሄዶ ሄዶ ተመልከት፣ ሄዶ እዛ ሄዶ ከአንዱ ጋር merge ያደርጋል።
ከቅድሞቹ ጋር።
አዎ፣ ሶስት ሆኑ ማለት ነው። አራተኛው ደግሞ የሚገርምህ ይሄ ሀረግ፣ ይሄ የምታየው ሀረግ በዛ ውስጥ በጥሶ ያለፈ ይመስላል። Actually maybe ባላ በነበረበት ጊዜ ሊሆን ይችላል። ግን በዛ ውስጥ በጥሶ አልፎ ይኸው ተሽከርክሮ ምን ብሎ ሄዶ እዛ ደግሞ ሄዶ merge ያደርጋል።
Merge።
የሚገርም
ስለዚህ ጠቅላይ ሚኒስትር አብይ እዚህ ቦታ መጥተው ነበር ይባላል እና የጋሞ ህዝብ ጋሞ እንኳን ህዝቡ እንጨቱ ዛፉ የተደመረ ነው ብለው ተናግሯል ይባላል።
አንተ የአብይ ፍቅርህ በቃ እንደ ጸና ነው ማለት ነው።
እውነትነት አለው። እንደጠና ነው ለዘላለም።
እንደጸና ነው ለዘላለም።
Thank you.
ስብሰባ አዳራሽም ነው ካምፕም ነው።
ኦ፣ ይሄ area በጣም ሰፊ ነው፣ ደስ ይላል። የሚገርም ነው።
ምንም እንደ አርቲስቶች ሁሉ እነ ሞፋራት መጥተው እዚህ አርቲስቶች ያደሩበት ቦታ ነው።
ኧረ wow, interesting።
በዛ ላይ እዛ ጋር እሳት አንድደህ barbecue ማድረግ፣ ስጋ ማለት ትችላለህ።
ኧረ ግን አሁን ተዘግቷል እኮ፣ አሁን ለህዝብ ዝግ ነው አይደል? ዝግ ነው ይሄ ነገር።
አይ ችግር የለም። ህዝብ እዚህ ውስጥ እኮ ይገባል።
ይገባል። Okay.
ውሃ ነው ውሃው አካባቢ
ኦ እዛ ነው እንጂ ወደዚህ መግባት ይቻላል ነው እንዴ?
ወደዚህ ማንኛውም ሰው መግባት
Okay.
እንጂ ያኛው ነው።
ውሃዋ ነው የተከለከለችው። Okay.